በከፍተኛ ትምህርት ተቋማት የሴት ተማሪዎች ቁጥር አነስተኛ መሆኑን ጥናት አመለከተ። በከፍተኛ ትምህርት ተቋማት ያለውን የስርዓተ ጾታ ሁኔታ የሚዳስስ ጥናትም ይፋ ተደርጓል። መዲናው ሰይድ ዝርዝር አላት።
በ22 ከፍተኛ ትምህርት ተቋማት ሴት ተማሪዎችን፣ መምህራን እንዲሁም አመራሮችን ያሳተፈ ጥናት ይፋ ተደርጓል። በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ሀሳብ አመንጪነት ነው በሐዋሳ ዩኒቨርሲቲ ፖሊሲና ምርምር ተቋም በከፍተኛ ትምህርት ተቋማት ያለውን የስርዓተ ጾታ ሁኔታ የሚዳሰስ ጥናት ተጠናቆ ለምክክር የቀረበው። በከፍተኛ ትምህርት ተቋማት የሴት ተማሪዎች ውጤታማነት ዝቅተኛ መሆኑን እንዲሁም በቁጥር የሴት ተማሪዎች ውስንነት አሁንም አለመቀረፉን በጥናቱ ተመላክቷል። የጥናቱ ዓላማ በከፍተኛ ትምህርት ተቋማት ሴት መምህራን፣ ተማሪዎች እንዲሁም አመራሮች የሚያጋጥሟቸውን ችግር ላይ ያተኮረ ስለመሆኑ ተገልጿል። የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ በከፍተኛ ትምህርት ተቋማት የሴት ተማሪዎች ተሳትፎ እንዲሁም ውጤታማነት የተገደበ መሆኑን ተናግሯል።
የከፍተኛ ትምህርት ተቋማት ሴት ተማሪዎች ከወንዶች በቁጥር ያንሳሉ። በተለይ ወደ ሁለተኛ ዲግሪና ከዚያ በላይ እንዲሁም በሳይንስና ቴክኖሎጂ የትምህርት ዘርፎች ስንመለከት ልዩነቱ እየሰፋ ይመጣል። ትምህርታቸውን በተለያዩ ምክንያቶች ያቋርጣሉ። ከዚህ በተጨማሪም ሴት ተማሪዎች በሌሎች ተማሪዎችም፣ አስተማሪዎችም፣ መምህራንም እንዲሁም ከዩኒቨርሲቲው ማህበረሰብ ውጪም ለጾታዊ ጥቃት ተጋላጭ ሲሆኑ ይስተዋላል። ይህ በትምህርታቸው ስኬታማ እንዳይሆኑ በትልቅ ወይም ትልቁ አስተዋጽኦ የሚያደርግ አንዱ አካል ሆኖ ተገኝቷል።
ጥናቱ በተለይም ከጥቂት ዩኒቨርሲቲዎች በስተቀር ከፍተኛ ትምህርት ተቋማት የጾታ ፖሊሲ ያለመኖር እንዲሁም በሀገርም ደረጃ የፖሊሲ ባለመኖሩ ችግሩን ይበልጥ እንደሚያጎላው ተገልጿል። የጥናቱ ተሳታፊ የሆኑት ፕሮፌሰር ተስፋዬ ሰማል ጥናቱ በከፍተኛ ትምህርት ተቋማት በሴት ተማሪዎችና መምህራን በኩል ያለውን ችግር ያሳየ ነው ብሏል። ጥናቱ ከዩኒቨርሲቲዎች ባሻገር እንደ ሀገር ለፖሊሲ አውጪዎች ከፍተኛ ግብዓት እንደሚሆን ተናግሯል።
ፖሊሲ አንዱ የፖሊሲ ለውጥ ነው። አንዱ የፖሊሲ ማዕቀፍ ለምሳሌ የዩኒቨርሲቲ gender policy የሚባል ብዙ ዩኒቨርሲቲዎች ሊኖራቸው አልቻለም። ለምን? ኢትዮጵያ gender policy የላትም። Gender policy የላትም። ምክንያቱም ያላት women policy ነው። Women policy ነው women ያለው። ከፍተኛ ትምህርት ተቋማት እነዚህን gender policy ወስደው በየተቋማቸው እንደ ተቋማቸው እንትን reality የራሳቸውን ፖሊሲ እንዲያወጡ ለፖሊሲ ከፍተኛ ግብአት ያለው እንትን ነው። የፖሊሲ ብቻ በአጠቃላይ ትምህርት ከፍተኛ ትምህርት ብቻ ሳይሆን ሌሎችንም ፖሊሲዎች፣ ለምሳሌ የሴቶች ፖሊሲ ለምሳሌ ወይንም gender policy የሚባለው ከፍተኛ ግብአት ያለው ጥናት።
ፖሊሲዎች ቢኖሩም ተፈጻሚ የማይሆኑበት ሁኔታ ይስተዋላል ያሉት የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ ይህንን ለማስተካከል እየተሰራ ይገኛል።
ፖሊሲው ራሱ እንግዲህ የተጻፈው ከ28 ዓመት በፊት ነው። በአሁን ጊዜ ምን ያህል ያስኬደናል? ምን ለውጦች መጥተዋል? ብዙ የምናወራቸው ነገሮች እዛ ላይ ያልተካተቱ አሉ። እዛ ላይ ተካተውም ያልተሰሩ አሉ። ትልልቁ ክፍተቱ ብለን ፖሊሲውን እኛ ደግሞ እንደ ቢሮ የያዝነው በዋናነት ክፍተት ብለን ያየናቸው strategic implementation የለውም። ፖሊሲው ተጽፏል፣ ግን መፈጸሚያ ስልቶች ማስፈጸሚያ ስልቶች የሉትም እና በዋናነት እነሱን እናካተታለን ብለን የያዝናቸው አሉ። ግን ይሄ እውነት ትልቅ ትልቅ ግብአት ይሆናል ብዬ ነው ተስፋ የማደርገው ፖሊሲውን።
በከፍተኛ ትምህርት ተቋማት ውስጥ ሴት ተማሪዎች በኢኮኖሚ ችግር፣ በጾታዊ ጥቃት፣ ዩኒቨርሲቲዎች ምቹ ባለመሆናቸውና በሌሎችም ችግሮች ትምህርታቸውን ለማቋረጥ ይገደዳሉ። ጥናቱ እነዚህንና ተያያዥ ችግሮችን ለመቅረፍ ለሚደረገው ጥረት የመፍትሄ አቅጣጫዎችን ይጠቁማል ተብሎ እንደሚታሰብ ተገልጿል።